ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እንግዲህ ትላንትና ትንሽ አውርቼ እንግዲህ ጊዜ ስላልነበረኝ ማታ ትንሽ አንድ ደቂቃ ነው የፖስትኩት እና በትላንትና ቪዲዮ የሆነ ለመናገር በጣም የሚያሳዝን ነው። አንደኛ መጀመሪያ መናገር የምፈልገው ሩታን ለምትወዷት ወይም ደግሞ ለሩታ እህቶች ማስተላለፍ የምፈልገው ምንድን ታውቃላችሁ? ምንም አይነት ቦታ እንዳትሰጡ ለሚሳደቡ ማለት ነው። ለምን መሰላችሁ? እንደ ሩታ እንድትሆኑ ስለምፈልግ ነው። እሱም ደግሞ ሩታን የሚሰድቧት ወይም ደግሞ ሩታን ደግሞ የሆነ ዝቅ አድርጎ ሩታን የሚናገሯት ወይም ደግሞ ሩታን የፈለጉት አይነት ታውቃላችሁ። የሩታን ፎቶ ለጠፉ፣ ሩታን አበላሽቶ ፎቶዋን ለጠፉ፣ ምን አደረጉ? ሩታ እንደሱ ልትሆን አትችልም። ልንገራችሁ መጀመሪያ ማለት ነው። ሲቀጥል ደግሞ ሩታን የሚሰድቧት ወይም ደግሞ ሩታን በጣም ዝቅ አድርጎ የሚያዋት ሴቶች ምን አይነት ሴቶች እንደሆነ ታውቃላችሁ። ሩታ ምንም ብትወዶ ምንም ብታፈቅሮ ምንም ባለቤቷ ቢሆን አብርሽ ከ10 ሴት ጋር ከ20 ሴት ጋር እየተላላሰ ሲመጣ እንኳን አትሄድም፣ ቤቷ አትሄድም። ገባችሁ? እነዛ ሴቶች ግን እነሱ የሚያገቡት ወንዶች ወይም ደግሞ እነሱ የሚፈልጉት ወንዶች ልክ ከ10 ሴት ከ100 ሴት ጋርም ሊሆን ይችላል ተኝቶ ይምጣ ብቻ ከእሷ ጋር ይተኛ። እንደሱ አይነት ወንድ ነው የሚፈልጉት። ለዛ ነው ሩታን ዝቅ አድርጎ የሚሰድቧት። ምክንያቱም ሩታ እንደነሱ ሴት አዳሪ ስላልሆነች ማለት ነው። ገባችሁ አይደለም? አንድ ሰው እኮ እንዴት ነው በዛ ምክንያት ሩታን ልትወዱ ትችላል ያስፈልጋል። ምክንያቱም ልክ እንደ ሩታ እንድትሆኑ ነው የምፈልገው። ምክንያቱም ሩታ ምንም ብታፈቅረው ምንም መስዋዕት ብትከፍል እንደዚህ ከ10 ሴት ጋር እየተላላሰ እቤት አትገባም። ገባችሁ? ሌላኛው መናገር የምፈልገው ምንድነው ታውቃላችሁ? እንግዲህ ትላንትና ከትላንት ወዳ እንደዛ በቀን ላይ ምናምን ብሎ ነበረ። ከዛ ትላንትና ደግሞ ይዟት መጣ። እንግዲህ ግንባሯን ሁላ ስሟል። እንኳን ግንባር መሳም ምንም አይደንቀንም አይሞቀንም። ገባ አብርሽ ማለት ነው። የሩታን እግር ነው የምስመው፣ እግሯን ገባ፣ እግሯን ትስማለህ። ግንባር ብርቁ አይደለም ለሩታ። ስለዚህ የሩታን እግር ከሳምክ እንግዲህ ለሌላ ሴቶች ግንባር ብርቅ ሊሆን ይችላል። እግር ቢሳማ እንዴት እንደሚሆን ታየኝ ማለት ነው። ስለዚህ ሩታ እግሯ የምትሳም ሴት ስለሆነች ሌላ ሴቶችን አምጥተ ግንባር ብትስም እህታችን እግሯ የምትሳም እህት ስላለችን ማለት ነው። ጀግና እህት ስላለችን ማለት ነው። ገባ አይደለ? ስለዚህ ምንም አይመስለንም። ስለዚህ እንግዲህ ለሚስት የሚሰጥ ክብር ወይም ደግሞ እንዴት ነው ለግንባሯን ስሟል። እንግዲህ ትላንትና እንግዲህ እንደዚህ እየደባበሰችው ሲጀመር ማለት ነው ግንባሯን ላይ የሳመው በቃ የሌለ ስሜት ውስጥ ገብቶ ነው ታውቃላችሁ። የሌለ ስሜት ውስጥ እንዴ እኔ እኮ የሚመስለኝ ማለት ነው የአንድ ወንድ እንትን የሚቆመው እኮ ከሚስቱ ሌላ የሚቆም አይመስለኝም። ለካ የአብርሽ በየቦታው ነው የሚቆመው። ለዛ ነው ሴቶች አረገዝን ወደድን ምናምን ብሎ 10 ሴቶች የሚመጡት ማለት ነው። ገባችሁ? ግን የአንድ ወንድ ማለት ነው የሚወዳት ሴት ላይ ብቻ ነው የሚቆመው። ግን የአብርሽ በሁሉም ሴት ላይ እንትን ስለሚል ነው በሚመጡት ማለት ነው። ይሄ ስለተናገርኩኝ ማለት ነው ቅር እንዳይላችሁ። ምክንያቱም ከአብርሽ የበለጠ ነገር አልተናግሬ አይደለም፣ ወይም ደግሞ ከአብርሽ ከሰራው ስራ አንጻር ብናገር ኖሮ በጣም እናገር ነበረ። እኔ እንደውም የተናገርኩት በጣም ጥቂቱን ነገር ነው። ምክንያቱም አብርሽ በሚዲያ ዝሙት እያስተላለፈ ነው። ገባችሁ? በግልጽ ዝሙትን እያስተላለፈ እየተሳሳመ ነው። ከሴት ጋር እየተሻሻ እየመጣ ነው። ገባችሁ አይደለ? እኔ የአብርሽ እንትን ቆመ አልቆመ ብል ምንም እንዳይደንቃችሁ እንዳይሞቃችሁ፣ ይሄንም እንድንናገርም ዩቱበሮች፣ ትንንሽ ዩቱበሮች ወይም ደግሞ በእነሱ ቪዲዮ አስተያየት እንድንሰጥ የሚያደርጉት ራሳቸው ናቸው። ገባችሁ አይደለ? ምክንያቱም እነሱ በሚናገሩት እነሱ በሚሰሩት ነው እኛ የምንናገረው ማለት ነው። ስለዚህ እንግዲህ ሴት ልጅቷ እንግዲህ ትናንትና ካያችሁት ጉንጯን እየሳመ ምናምን በቃ የሌለ ውስጥ ሄጄ ነበራለች ማለት ነው። ልትስመው ሁላ በቃ እንዴት ነው አልጋ ላይ ብቻ በቃ ማለት ቢያስጨርሳት ደስ ይለኛል። የምሬን ነው። ምክንያቱም የእሷም እንትን እንትን ብሏል፣ የእሱም እንትን እንትን ብለዋል ማለት ነው። ስለዚህ ይሄ አይነት ነገር ማለት ነው እንዴት ነው የእውነት በሳቅ ብቻ የሚስተላለፍ ነገር አይደለም። የእውነት በጣም የሚያስጠላ ነገር ነው የሚሰሩት እና እንዴት ነው በቃ እንዴት ነው ማለት እዛ ሰዓት እኮ አልጋ ቢኖር ማለት ነው በቃ አልጋ ቢኖር በቃ አደረጉ ማለት ይቻላል። በቃ አደረጉ ማለት ይቻላል። ስለ ቆሙ ነው እንጂ በቁማቸው አድርገዋል። በቃ ልብስ ለበሱ እንጂ በቁማቸው አድርገዋል። የምሬን ነው። ምክንያቱም ልክ እንዴት ነው ጉንጭ ጉንጯን እየሳመ ከዛ ግንባሯን ሳመ ከዛ በቃ ከንፈሯን ቢስምና በቃ ወደዛ ነገር ነው የሚገቡት። ሁለቱም ተስማምቶ ቀሩ ማለት ነው። ምክንያቱም እንዴት ነው እንደዚህ አይነት ነገር እየሰራ እንዴት ነው ሩታ እቤት እንድትገባ የምትፈልጉት? ፈረንጁ ማለት ነው ስርዓትን ያዝ። ሁላችሁም ወንዶች በአብርሽ ዙሪያ ያላችሁ አብርሽ ያመጣችሁ ጓደኞች እንዳለ ስርዓታችሁን ያዙ ማለት ነው። ምክንያቱም ሩታ እንደዚህ አይነት ነገር እና አብርሽ ሴት ይዞ በመጣ ቁጥር ሴት ይዞ ስለመጣ ለምና እንድትገባ ወደ ቤትሽ ግቢ፣ ሄርሜላ እኮ ትወዳለች ምናምን እያላችሁ ሩታን ወደ ቤት እንድትገባ የምታረጉ ወንዶች ማለት ነው መጀመሪያ አብርሽን አስተካክሉ። ገባችሁ? እሱ እየተሳሳመ እንደዚህ እየተላላሰ እየመጣ ሚስትየው ይሄንን ቪዲዮ ስታይ ምን ይሰማታል ብሎ አስቦ ነው እሱ እንደዚህ የሚሆነው ማለት ነው። ከዛስ አብርሽ ይሄ ሁሉ ጥፋት አጥፍቶ ከማንም ሴት ጋር እንትን ሩታ ማናት? ከሰው እኮ ነው የተፈጠረችው። መቼም ቤተሰብ የሌላት ወይም ደግሞ እንዴት ነው ቤተሰብ የሌለ ታውቃላችሁ፣ እናት አባት፣ እህት ወንድም እንኳን የሌለ ሰው እንኳን ብትኖር ማለት ነው ማንም ሴት ክብሯን ዝቅ አድርጋ ባልየው ከሌላ ሴት ጋር እንደዚህ እየሆነ እቤቷ ቀጥ ብላ ለምና አትገባም። ሩታ እንዳትገቢ አትገባምም ደግሞ ማለት ነው። ልንገራችሁ አስረግጬ። ምክንያቱም እሱ አብርሽ አንድ ቀን አይለወጥም፣ ሁሌ ያው ነው። ሩታ አሁን አይደለም ብቻ ሩታ በተጣላችሁ ቁጥር ሁሉ ሴት ይዞ እየመጣ ሩታ የሚያስራራበት ጉዳይ ምንም አይነት የለም ማለት ነው። ገባችሁ? ስለዚህ እሱ ሴት ይዞ ስለመጣ ሴት ይዞ እንደዚህ ስለተላላሰ ሩታ ፈርታ አብርሽን ይወስዱብኛል ብላ እቤት እንድትገባ በጀርባ ይመጡና ሩታ ቤት ግቢ እንትና ሄርሜላ እኮ ሩታ አብርሽን ስለምትወዱ ስለምታፈቅረው ነው እሱ የሚወደውን ነገር የምታደርገው። ስለዚህ መሀላችሁ ላይ ክፍተት እየተፈጠረ ነው። መሀላችሁ ላይ እንደዚህ አንቺ ርቀሽ እሷ የፍቅር ጥያቄ ብትጠይቀው እሺ ማለቱ አይቀርም። እሱ ምንድን ነው እንስሳ ነው እንዴ? እንደዛ ከሆነማ እንስሳ ነው አብርሽ። ማንም ሴት መታ ሚስት እያለችው ሚስት እንኳን ባትኖር ማለት ነው 10 ሴት መጥቶ አብርሽ ወድጃለሁ አፍቅሬያለሁ ላግባ ባለችው ቁጥር 10 ሴት መጥቶ እሺ ካለ ይሄ ሰውዬ ማለት ነው ከእንስሳ የተሻለ ምንም አይነት ነገር የለም። እንስሳ ራሱ እንደዚህ አይሆንም። ገባችሁ? እንስሳ እንኳን ማለት ነው ወይም ደግሞ በግ ወይም ደግሞ ፍየልን ካያችሁት የሴቷን እንትን አሽትቶ ነው እሺ ወደ ስራ የሚገባው። ምክንያቱም አሽትቶ እሷ እርጉዝ ከሆኗን ወይም ደግሞ ለአቅመ አዳም ካልደረሰች ማለት ነው እንስሳ እንኳን በእንስሳ አይወጣም። ልንገራችሁ ማለት ነው። አስተሳሰብ አላቸው፣ ጭንቅላት አላቸው። አብርሽ ግን በዚህ ልክ ማያስብ ከሆነ ይሂድ ከአስሩ ሴት ጋር፣ ሩታ ቤት አትገባም። አለቀ። ያስተካክል። ሁሌ እሱ ከ10 ሴት ጋር በመጣ ቁጥር ሩታ ፈርታ ቤት እንድትገባ ሩታ ቤት ግቢ፣ አብርሽ እንደዚህ ሊሆን ይህ ጥርግ ይበል። ከሱ የበለጠ ወንድ አለ እኮ። አብርሽ ምኑ ያምራልና ነው? ምኑ በልጦ ነው? ልንገራችሁ። እሱ አንደኛ ለሰው ክብር አለው። ሰው እሱን እናውቃለን። አስተሳሰቡ ጥሩ ነው። ሰው አክባሪ ነው። በቃ ሌላ ምንም ከማንም ወንድ ጋር በልጦ አይደለም። ወንዶች አሉ በጣም ለፍታ ያመጣችውን ቢሆን ንብረትም ቢሆን የሩታ እኩል ነው። ገባችሁ? ማንም ሰው የሚፈርድ ነው። ፍርድ ቤት ራሱ ቢሄዱ ለሩታ ነው የሚፈርዱት። ልንገራችሁ። ምክንያቱም ኬት እንዳነሳች ኬት እንዳመጣች ሚዲያ ሁሉ የሚያውቅ ነው። ገባችሁ አይደለም? አብርሽ እንኳን ቪዲዮ ቢደልት በየትንንሽ YouTuber ኡ ያለ ነው። ሩታ ምን አድርጋ ለዚህ እንዳበቃች ማለት ነው። ስለዚህ ምንም አይቀርባትም። ገባችሁ አይደል? ሩታን ይሄን ያክል እንትን ልታረጓት ማለት ነው። አብርሽ ማን ነው? በቃ አንድ ሰው ነው። ምክንያቱም ክብሩን ካላስጠበቀ በቃ ማን ነው? ሰው ስለሚያከብር ሰው እንወደዋለን። አለቀ። ሌላ ከማንም ወንድ በልጦ አይደለም። በምኑ በልጦ? በመልኩ፣ በቁመቱ፣ በወንዳ ወንድነቱ በምኑ በልጦ ነው ከሩታ ሩታን ይሄን ያክል እሷን ዝቅ አድርጎ ከአስሩ ሴት ጋር እንትን ሊል ወይም ደግሞ ሩታን ይሄን ያክል የሚያስለቅሳት ሩታን ለምና እቤቱ እንድትገባ ከአስሩ ሴት ጋር የሚሆነው እሱ ማን ስለሆነ ንገሩኝ እስቲ። No, never። አትገባም፣ እቤት አትገባም። ምን ትሆኑ አትገባም።